ሊዋጋ ስለመጣ አካል
እዚህኛው ሀዲሱ ላይ ግን ሁሱ እሰማለሁ። አዎ፣ እዚህኛው ሀዲሱ ላይ ግን አሁን ቁጥር ቅድም ካነበብኩ ላይ በሃይማኖት ማስገደድ የለም የሚለውንና እዚህኛው 3167 ሰሂህ አልቡኻሪ ላይ ያለው እስልምናን ካልተቀበላችሁ ከዚህ ሀገር ለቃችሁ ውጡ፣ ያላችሁን ንብረት ሸጣችሁ ውጡ የሚለው ማስገደድ አይሆንም ወይ? ራሱ እነዛን ሰዎች አይሁዶች ናቸውና ማስገደድ አይሆንም ወይ?
በጣም ጥሩ። አሁን ምን አለ
ከዚህኛው ጋር አይጋጭም ወይ?
በጣም ጥሩ። አሁን እዚህ ጋር የሱረቱል በቀራ ያለው የሚናገረው ማንንም ሰው በእምነት ማስገደድ እንደማይቻል ነው። ያ ደግሞ ስለ አይሁዶች የሚናገረው ምንድን ነው? ሀገሪቱ በእስልምና ሕግና ስርዓት የምትተዳደር ከሆነ፣ በእስልምና ሕግና ስርዓት የምትተዳደር ከሆነ ሶስት ምርጫ አላቸው የሌላ እምነት ተከታዮች። አንደኛ እስልምናን መቀበል፣ ማለት ዳዕዋ ታደርግላቸዋል። እሺ ካልተቀበሉስ ትዋጋቸዋለህ ወይ? ላ፣ አትዋጋቸው። ሁለተኛው ምንድን ነው? ግብር እየከፈሉ ይኖራሉ። ግብሩ ለራሳቸው ደህንነት ማስጠበቂያ ነው። እነዚህ አይሁዶች አንከፍልም ካሉ የዛኔ ሀገሪቱ ላይ በቃ የፈለገ እነዚህ ሰዎች ሊኖሩ አይችሉም። አይሁድም ሆነ ማንኛውም ሊሆን ይችላል። ገብቷችኋል? አሁን ከእምነታቸው ስላልተቀበሉ ብላችሁ አስባችሁ ከሆነ ላ፣ አይደለም። የራሳቸው እምነት ነው፣ መኖር ይችላሉ። ነገር ግን በሀገሪቱ ላይ ግብር አንከፍልም፣ አንኖርም፣ በቃ እንደዚህ ካሉ የዛኔ እንዲከፍሉ ይገደዳሉ። ይህን ሱረቱ ተውባ ላይ አላህ ይናገራል። قاتلوا الذين لا يؤمنون بالله ولا باليوم الآخر ولا يحرمون ما حرم الله ورسوله ولا يدينون دين الحق من الذين أوتوا الكتاب حتى يعطوا الجزية ይላል። ግብርን እስኪሰጡ ድረስ ይላል። ስለዚህ ባለማመናቸው ሳይሆን በዚያች ሀገር ላይ ለመኖር የሚያስችለውን ነገር አንወጣም አንከፍልም ብለው እምቢ ስላሉ ከዚህ አንጻር ነው።
ስለዚህ ይሄ የሀዲስ verse apply የሚሆነው የሙስሊም ሀገራቶች ላይ ብቻ ነው ማለት ነው።
አይዋ፣ እንደሱ።
ሌሎች ላይ apply አይደረግም፣ አይመለከታቸውም ማለት ነው።
ላ፣ አይደረግም። ያ መንግስት ሙስሊም ሆኖ በእስላማዊ ቁርአንና ሐዲስ ህግና ስርዓት እያስተዳደረ ሳለ ከሙስሊሞች የሚከፍሉት አለ እኮ፣ በነገራችን ላይ ዘካ የሚባል አለ። ያን አንሰጥም ካለ ታዲያ ይዋጋቸዋል ወይ ከተባለ ሙስሊሞችን አዎ ይዋጋቸዋል። ዘካ አንሰጥም ካለ አንድ ሙስሊም እሱንም ተዋጉ። ገብቶሃል። ለዛች ለሀገሪቱ የሀገሪቱ መንግስት ለሀገሪቱ የሚያወጣው ነገር አለ አይደለ? ለወታደር አለ፣ ለፖሊስ አለ፣ ለልማት አለ። ያን ከየት ነው የሚሰበስበው? ሀገሪቱ ነዋሪዎች በሚያገኘው ነው አይደለ? አይ አንከፍልም እንደፈለግኩ እኖራለሁ ካለ ሙስሊምም ቢሆን ራሱ ያንን አልከፍልም ካለ ተጠያቂነት አለበት። ተጋደሉት ሁሉ ብሎናል። አቡበክር ስዲቅ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ የመጣው ምትካቸው መሪ የነበረው والله لأقاتلن يعني من فرق بين الزكاة والصلاة፣ በሶላትና በዘካ መካከል የነጠለን ሰው ወላሂ ዋጋዋለሁኝ ይላል። አየህ፣ ዘካ ባለመስጠታቸው ራሱ ሙስሊሞችን እነርሱም ተዋጓቸው ተብሏል። እሺ።
ይቅርታ ይቅርታ፣ ኔትወርኬ እያስወጣኝ ነው እና ስወጣ አስገቡኝ። እሺ፣ ኔትወርኬ ነው እየነቀለኝ ያለው።
ችግር የለውም፣ ችግር የለውም።
እሺ፣ ሌላኛው ጥያቄ ደግሞ እሱ እዚህ ሱራ 1755 ላይ ዘቡር ለዳውድ እንደተሰጠው ይናገራል እና ይሰማል?
አዎ ይሰማል።
ሱራ 1758 ላይ ዘቡር ለዳውድ እንደተሰጠው ይናገራል። ሱራ 348 ላይ ደግሞ አላህ ኢሳን ኢንጂል፣ ተውራት፣ ጥበብን፣ ጽሕፈትን እንዳስተማረው ይናገራል እና ኢንጂል፣ ተውራትን፣ ጥበብን እንዳስተማረው ዘቡርን ደግሞ ለዳውድ እንደሰጠው ይናገራል እና እነዚህ መጽሐፍቶች የት ነው ያሉት አሁን ላይ?
አሁን ላይ የለም።
ጠፍተዋል ወይ የሉም እንዳይባል፣ ጠፍተዋል የሉም እንዳይባል ሱራ ራሱ ቁርአኑ ሱራ 289 እና ሱራ 33 ላይ እነዚህ መጽሐፍቶች ቁርአን እንኳን በወረደበት ሰዓት እንደነበሩ ይናገራል እና
ቆይ፣ የትኛው ሱራ ላይ?
ይሰማለሁ?
የትኛው ሱራ ላይ ነው
ሱራ 289 ሱራ 33 ላይ እነዚህ መጽሐፍቶች ቁርአን በወረደበት ራሱ የበፊቱን አረጋጋጭ ሆኖ አወረድን ይላል ቁርአን።
እንደነበሩ የሚናገረው? እንጂ አሁን አሉ እያለ አይናገርም።
የበፊቱን መጽሐፍ
አሁን ስለመኖራቸው አይደለም የሚናገረው።
የበፊቱን አረጋጋጭ ሆኖ እንደወረደ ቁርአን ይናገራል እና እነዚህ መጽሐፍቶች የት ነው ያሉት? ኢሳ የተማረባቸው ኢንጂል፣ ተውራት፣ ጥበብ እና ለዘቡር የተሰጠው ለዳዊት የተሰጠው የት ነው ያሉት እነዚህ መጽሐፍቶች?
አረጋጋጭ የሚለውን አረጋጋጭ የሚለውን ላብራራለህ። እሺ፣ ከእሱ ላይ መጽሐፉ አሁን አለ ማለት አይደለም።
ገብቶሃል? አረጋጋጭ የሚለው ምንድን ነው? ቁርአን ያለፉትን መጽሐፍቶች ለሶስት ከፍሎ ነው የሚያቸው ኢስላም። አንደኛ አረጋጋጭ ነው፣ ሁለተኛ የሻረ ነው፣ ሶስተኛ ዝም የሚላቸው ነገራቶችም አሉ። አየህ፣ ለሶስቱ ማስረጃ ልስጥህ። አላህ ስብሐነ ወተዓላ ቃል በቃል ምን ይላል? አሁን እንዳልከው እዚህ ጋር ከእርሱ በፊት ያሉትን መጽሐፍት የሚያረጋግጥ ሲሆን ይላል። ማረጋገጥ ሲባል ለሁለት ይከፈላል። አንደኛ እነዚያ መጽሐፍቶች በእነዚህ ነቢያቶች ላይ ወርደው ነበር የሚለውን ያረጋግጥልናል። ገብተዋል። ለምሳሌ ለሙሳ ተውራትን ሰጥቶት ነበር ብለን ያረጋግጥልናል ቁርአን። ለዒሳ ኢንጅልን ሰጥቶት ነበር፣ ለዳውድ ዘቡርን ሰጥቶት ነበር ብለን እናረጋግጣለን። አዎ ያረጋግጣል ቁርአን፣ አላህ በቁርአን ላይ ስለተናገረ። ለዚህ ማስረጃ إنا أنزلنا التوراة ይላል። እኔ ነኝ ተውራትን ያወረድኳት ብሎ ይናገራል። አየህ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ أنشدك بالذي كتب التوراة لموسى بيده ይላሉ። ኦሪትን ለሙሴ በእጁ ጽፎ በሰጠው በአምላኬ በአላህ ስም እይዛቸዋለሁ እያሉ ይናገራሉ። አየህ፣ አንደኛ እሱ ነው ማረጋገጥ ሲባል በእነዚህ ነቢያቶች ላይ ወርደው ነበር የሚለውን። አላህ ለዒሳ وآتيناه الإنجيل ይላል፣ ኢንጂልንም ሰጠሁት ይላል። አሃ፣ ዒሳ ኢንጂል የሚባል መጽሐፍን ተሰጥቶት ነበር የሚለውን ያረጋግጣል ቁርአን። አዎ እናምናለን። ለዳውድ ደግሞ وآتينا داود الزبور ይላል። ቅድም የጠቀስከው የቁርአን አንቀጽ ሱረቱል ኢስራ ላይ ለዳውድም ዘቡርን ሰጠሁት እያለ ይናገራል። አሃ፣ ለዳውድ ዘቡር የሚባል ተሰጥቶ ነበር ይላል። ይሄ ነው ማረጋገጥ ማለት፣ ለእነዚህ ለነቢያቶች እነዚህ መጽሐፍቶች በጊዜያቸው ተሰጥተዋቸው ነበር ብሎ ማመን። ሁለተኛ ማረጋገጥ ሲል በውስጣቸው የሚገኙ እውነታቸውን ማረጋገጥ። ገብቶሃል አይደል? በእነዚያ እነዚህ ነቢያቶች ናቸው ንግግር ናቸው ተብሎ የሚነገረውን ነቢያችን ሰለላሁ ዐለይሂ ወሰለም እነዚያን እንድናስተባብል አለ እንትን አላሉ፣ አረጋግጡ ብለው ተናግረዋል። የቁርአንም ያረጋግጣል። ሙሴ ነብይ ነው ብትለኝ፣ አዎ ነብይ ነው። ሙሴ ባህርን ከፍሎ ነበር? አዎ ከፍሎ ነበር። አየህ፣ ቁርአን ላይ እንዳለ እነዚህን የተገለጹ ነገራቶች ሁሉ የትኛው መጽሐፍ ላይ ብናገኛቸው እነዚያን እውነታዎች ናቸው ብለን እናረጋግጣለን። ገብቶሃል? መሲሁ በክርስቶስ በድንግልና ተወልዶ ነበር? አዎ እናረጋግጣለን። ሙታንን ያስነሳ ነበር? አዎ እናረጋግጣለን። ማየት የተሳናቸውን ያስነሳ ነበር? አዎ እናረጋግጣለን። አየህ፣ እዚህ በቁርአን ላይ በሐዲስ ላይ የተገለጹ እውነታዎችን የትኛው መጽሐፍ ላይ ብናገኛቸው እነዚያን ያረጋግጣቸዋል። በዚያም ይገኛል። ሁለተኛ ይሄ ነው። ሌላኛው ነገር ኢስላም ለቀደሙት መጽሐፍቶች ያለው አመለካከት አንደኛው ማረጋገጥ ሲባል ይሄ ነው። ሁለተኛ ስህተት የተበረዙ ወይም የተለወጡ ናቸው ብሎ የነገረንን እንደተበረዙ እንደተለወጡ ማለት በርካታ ቦታ ላይ አላህ ስብሐነሁ ወተዓላ يحرفون الكلم عن مواضعه ይላል። ቃሌንም ከቦታው ይለውጣሉ እያለ ተናገረ። የመጽሐፉ ባለቤቶች ተሰጥተው ከነቢያት በኋላ ኃላፊነቱን ተሰጥተው የነበሩ አካሎች እንደበረዙት ይነግረናል። ተበረዘ ማለት ግን ሙሉ በሙሉ ጠፋ ማለት ሳይሆን በዚያ ውስጥ የሰዎች ትምህርት ገባበት፣ ከአምላክ ዘንድ የነበረው ለነቢያት የተሰጠው ላይ ተቀላቀለበት ማለት ነው። እነዚያን እውነታዎች እንደደበቋቸው ይነግረናል። ሌላኛው ነገር ምንድነው? ሶስተኛው ምንድን ነው? በቁርአን ላይ እና በሐዲስ ላይ ማንን ሁኔታ እንትናቸው ያልተገለጸ፣ ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ማስረጃ ሲናገሩ ምን አሉ? لا تصدقوا أهل الكتاب ولا تكذبوهم አሉ። አደራ የመጽሐፉን ባለቤቶች እውነትም አትበሏቸው ሐሰትም አትበሏቸው አሉ። አየህ፣ ምን ማለት ነው? እውነትም አትበሏቸው ሲሉ ቅድም አረጋጋጭ ብሎናል አይደለ? አሁን ይሄ ደግሞ የሚናገረው ስለሌላ ክፍል ነው። እሱ ምንድን ነው? ለምሳሌ በመጽሐፍ ቅዱስ ላይ የአምላክን ክብር የማይነካ፣ የነቢያትን ክብር የማይነካ የሆነ እውነት ብናገኝ ያን ነገር ግን ቁርአንና ሐዲስ ዝም ብሎታል፣ አልፎታል። ይሄን ነገር እውነት ነው ማንልም፣ ሐሰት ነው ማንልም። ምሳሌ ስጠይቃክ ኢሳያስ የሚባል ነቢይ አለ መጽሐፍ ቅዱስ ላይ አይደል? ናታን ከነቢያ። አዎ፣ ኢሳያስ ነቢይ ነው የሚል በቁርአን ላይ አልተጻፈልኝም። አይ ነቢይ አይደለም የሚልም ማስተባበያ አልተጻፈልኝም። أسكت عنه፣ ስለ እርሱ ዝም ነው የምለው። ገብቶሃል አይደል? አላህ ምን ብሎኛል በቁርአን ላይ? ከዚህ ከገለጽኩላቸው ነቢያቶች ውጭ በርካታ ያልገለጽኳቸው ስማቸውን ለዚህ ያልነገርኳቸው አሉ ብሎናል። በእነዚያ ማመን ግዴታ ነው። ገብቶሃል? ስለዚህ እነዚህን እውነትም አትበሏቸው ሐሰትም አትበሏቸው ሲሉ ጊዜ በዚህ ያኔ እዛ ጋር የአምላክን ክብር የማይነካ ትምህርት ብናገኝ፣ ገብቶሃል አይደል? የነቢያትን ክብር የማይነካ ትምህርት ብናገኝ እነዚያን ነገራቶች እኛ ሐሰት ናቸው ብለን አናስተባብላቸው። ነገር ግን ለምሳሌ ከሚያስተባብላቸው ወይንም ተበርዘዋል ካላቸው መካከል ብለህ ከጠየቀኝ አሮን ለምሳሌ ለግብፃውያን ጣዖት መስራቱ፣ ይህም መጽሐፍ ቅዱስ ላይ ኦሪት ዘጸአት ምዕራፍ 32 ከቁጥር 1 ላይ ስትሄድ ጊዜ አሮን ለእስራኤላውያኖች ወይፈን ሰርቶላቸዋል አይደል? ይህ ከግብፅ ያስወጣቸው አምላካቸው ነው ብሎ እንደሰጣቸው ይነግረናል። አላህ በቁርአን ላይ ይህን አረመው። በፍጹም አሮን አይደለም ሳሚሪ ነው ብሎ ተናገረ። فأضلهم السامري እያለ።
አጠመማቸው ሙሴ ከእኔ ጋር ሊነጋገር በመጣበት ጊዜ አለ። አየህ፣ ሌላም ሌላም እንዲህ አይነት ነገራቶች በነቢያት በአምላክ ላይ የተዋሹ ነገራቶች፣ እነዚህ አምላክና የነቢያትን ክብር የሚነኩ ነገራቶች፣ እነዚህን አምላክ አሉ። ይሄ ስህተት እንደሆነ ማለት ነው። እና ይሄን ይመስላል።
እነዚህ መጽሐፍ ታዲያ የአላህ ቃል ናቸው አይደለም? እነዚህ መጽሐፍቶች አሁን ዘቡርም ኢንጂልም ተብሎ የሚታመነው።